ሰላም ጤና ይስጥልኝ የተከበራችሁ የፈታ ዴይሊ ቤተሰቦች፣ በዛሬ መሰናዶ የኢሳቱ ጋዜጠኛ መሳይ መኮንን ኢሳት የሕዝብ ሚዲያ እንጂ የግለሰብ መጠሪያ አይደለም በማለት የግል አስተያየት ብሎ ያወጣውን ጽሑፍ ይዤላችሁ ቀርቤያለሁ። አብራችሁን ሁኑ። ኢሳት የግንቦት ሰባት ነው የሚለው ጩኸት ጆሮ ያደነቁራል። ንቅናቄው ሆነ አባላቱ በኢሳት ምስረታና ዘለቄታዊ ጉዞ ላይ ድርሻቸው ቀላል እንዳልሆነ አውቃለሁ። ለዚህም ክብር አለኝ ይላል። ይሁንና ባለቤት ነን የሚሉ ሕጋዊም ሆነ አመክንዮታዊ መሰረት የሌለው መግለጫ እየተደጋገመ ሲሰማ የዝምታን ትዕግስት ይፈታተናል። ታሪክ ነውና ተንሻፎ መቅረት የለበትም። ንቅናቄው የመጨረሻውን ጥይት በጨለጠበት መድረክ የኢሳት ባለቤት ነኝ የሚል ነውር መግለጫ መስጠቱን በተመለከተ በወቅቱ በዝምታ አልፌው ነበር። አመራሮቹ በየቲቪ መስኮት እየወጡ ደጋግሞ ሲናገሩ ግን ቢያንስ በግሌ የግንቦት ሰባት ጋዜጠኛ እንዳልነበርኩ መግለጽ እንዳለብኝ ተሰምቶኛል። በመሰረቱ የኢሳት አፈጣጠር ቅርጽና ባህሪ ለአንድ የፖለቲካ ሆነ በየትኛውም መልኩ ለተደራጀ አካል በባለቤትነት የሚሰጥ አይደለም። የኢሳት ባለቤት ሕዝብ ነው። በዝርዝር ይገለጽ ከተባለ በየወሩ የሚያወጣው የኢትዮጵያ ከጀርባ ሆኖ ኢሳትን በቋሚነት ሲረዱ የነበሩ ቆራጥ ደጋፊዎች፣ በዋናነት ሌት ተቀን ኢሳትን በፋይናንስ እንዳይጎዳ ሲሰሩ የነበሩ ቻፕተሮቹ ሲሆኑ፣ ጋዜጠኞቹ ደግሞ ከፊት ለፊት ሆነው ኢሳትን የሕዝብ መሆኑን እያረጋገጡ የዘለቁ ባለድርሻ አካላት ናቸው። በዚህ ውስጥ ድርጅቶች አሉ። ከሃይማኖት ተቋማት እስከ ሙያ ማህበራት ሚናቸው ከፍተኛ ነው። ግንቦት ሰባትም የሚችለውን አድርጓል። አንድነት ፓርቲም ኢሳት ህልውናው እንዲቀጥል በተለያዩ አስተዋጽኦች አብሮን ነበር። ሰማያዊ ፓርቲም ከጎናችን ሆኖ ደግፎናል። ከሀገር ቤት በኢትዮጵያ ብር ሳይቀር በመቶ ሺዎች የሚልኩልን ነጋዴዎች ነበሩ። የኢትዮጵያ ሙስሊሞች የጀርባ አጥንታችን ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢሳት አጋር ሆና ዘልቃለች። ፕሮቴስታንት እምነት ተከታዮች በተቋምና በግለሰብ ደረጃ ኢሳትን ሲያገለግሉና ሲረዱ በቅርበት እናውቃቸዋለን። ከፖለቲካ፣ ከሃይማኖት፣ ከምሁር እስከ ገበሬው ኢሳትን ለዚህ ያበቃው እልፍ ዜጎችን መዘርዘር የሚቻል አይደለም። የሰውን አእምሮ ያልፈቀዱ የኔ ማለት እብደት ነው። እኔ በኢሳት ቆይታዬ የተለያዩ አካላት እገዛን በቅርበት ስለማውቅ የአንድ አካል የኔ ነው አቋም እስከ ጥግ ድረስ ዘልቄ ልቃወም እንደሚገባኝ አምናለሁ። አስተዋጽኦ ማድረግ የባለቤትነት ጸጋን አያጎናጽፍም። እንደ ኢሳት ያሉ የህዝብ ተቋማትን የአንድ የፖለቲካ ስብስብ በባለቤትነት መጠራት ተቋሙን የሚገድል፣ የህዝብ ነው የሚያሰኘውን ባህሪ የሚገፍና የተአማኝነት ገጽታውን ጥላሸት የሚቀባ አደገኛ አካሄድ ነው። የግንቦት ሰባት ሰዎች በኢሳት ጉዞ በነበራቸው አስተዋጽኦ ጥሩ ስም እንደማግኘታቸው በመክሰሚያ መድረካቸው የኢሳት ታሪክ ከመቃብር የሚከት አቋም ማንጸባረቃቸው በእጅጉን የሚያበሳጭ ነገር ነው። ሀገር ልንመራ ተዘጋጅተናል ከሚሉ የፖለቲካ አመራሮች የማይጠበቅ ውሳኔ ነው። በኢሳት ቆይታዬ ከግንቦት ሰባት ንቅናቄ ጋር በቅርበት ሰርቻለሁ። በዚህም የንቅናቄው ጋዜጠኛ የሚል ቅጽል ስም ላተርፍ ችያለሁ። በመሰረቱ በወቅቱ የነበረው የተበጣጠሰና የተበታተነ ትግልን በአንድ የፖለቲካ ስብስብ ካልተመራ ለኢትዮጵያ አይበጃትም ከሚል መነሻ ምክንያት ብቻ የንቅናቄውን ትግል አጋር ሆኜ ሰርቻለሁ። ያም ለኢትዮጵያ ይበጃታል ከሚል ቀና አስተሳሰብ እንጂ ለንቅናቄው የተለየ ፍቅር ወይም ከሌላ ኢትዮጵያዊ የበለጠ ቅርበት ኖሮኝ አልነበረም። በነበረኝ አካሄድ የንቅናቄው ጋዜጠኛ ልመስል ብችልም ስህተት አይደለም። እንደዚህ ያምንም ካለ አላጠፋም። እውነቱ ግን ሌላ ነው። ይህ አቋሜ ፈጽሞ ልክ ነው እያልኩ አይደለም። በሌላ መከራከሪያ የኔን የ8 ዓመታት አካሄድ መሞገት ይቻላል። ያን በማድረጌ የምጸጸት አይደለሁም። የትግሉ አስተዋጽኦ ያደርጋል ከሚል እምነት እንጂ በሌላ የተለየ ምክንያትም አልነበረምና እርግጠኛ ሆኜ ለራሴ የማምነውና አምኜው የምዘልቀው እኔ የግንቦት ሰባት ጋዜጠኛ እንዳልነበርኩና ልሆንም እንደማልችል ነው። ይህ የብዙዎች ባልደረቦቼ እምነትና አቋም እንደሆነ ይሰማኛል። ዋናው ነገር ኢሳት የሕዝብ መሆኑን በየትኛውም ድርጅት ባለቤትነት የሚገለጽ እንዳልሆነ የግል አቋሜን ለማሳወቅ ነው። ኢሳት የእናንተ ነው፣ የኔ ነው የሚል ከመጣ እንዳሰሙት በማለት ጋዜጠኛ መሳይ መኮንን ይህንን ጽሑፍ ጽፏል። እኛም ወደ እናንተ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን።